ሰላም የጌታ ቤተሰቦች፣ ወንድም ወንደሰን አበራ እባላለሁ። ዛሬ መሰረታዊ የክርስትና ትምህርት ክፍል 4ን ይዤ መጥቻለሁኝ። ትምህርቱን ከወደዳችሁ ትምህርቱ ብዙ ሰዎች ጋር እንዲደርስ share፣ like እና subscribe እንዲሁም copy link ማድረጋችሁን አትርሱ እላለሁኝ። በመቀጠል ወደ ትምህርቱ አልፋለሁ። ዛሬ ክፍል 4 ነው የምናየው። ክፍል 4 ስለ መንፈስ ቅዱስ ወይንም the Holy Spirit በሚል ሀሳብ አካፍላችኋለሁ። መግቢያውን እንመልከት። ኢየሱስ ደቀ መዛሙርቱን ትቷቸው ሳይሄድ በፊት ወደ ሰማይ ሲመለስ መንፈስ ቅዱስን እንደሚልክላቸው ቃል ገብቶላቸው ነበር። መንፈስ ቅዱስ ወደ እነርሱ እንደሚመጣ እና በእነርሱ ውስጥ እንደሚኖር እና ኢየሱስ እንዲኖሩት በሚፈልገው አይነት ሕይወት እንዲኖሩ እንደሚረዳቸው ተናግሯቸው ነበር። በተጨማሪም ኢየሱስ በምድር ላይ በነበረበት ጊዜ ያስተማራቸው ነገር ሁሉ አእምሯቸውን በማሳሰብ አማካሪና መመሪያ ሆኖ አገልግሏል። በመንፈስ ቅዱስ አማካይነት ደቀ መዛሙርቱ እና ሌሎች አማኞች ሁሉ እግዚአብሔርን የሚያከብሩ መንፈሳዊ ፍሬዎችን ማፍራት ይችላሉ። መንፈሱ ውስጣቸውን ያነሳሳቸዋል፣ ውስጣቸውን ያንጻል፣ በደስታ ይሞላል እና ክርስቶስ ያስተማራቸውን እንዲሆኑ ይረዳቸዋል። ብዙ ሰዎች ወደ ክርስቶስ እና ወደ አማኞች ኅብረት እንዲሳቡ መንፈስ ቅዱስ ለሌሎች እንዲመሰክሩላቸው ያስችላቸዋል። በመንፈስ ቅዱስ ዙሪያ የሚነሱ ጥያቄዎችና ምላሾቻቸውን እናያለን። ጥያቄ 1፣ መንፈስ ቅዱስ ማን ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። አብ አምላክ ወልድም አምላክ እንደሆነ መንፈስ ቅዱስም አምላክ ነው። ብሉይ ኪዳንም ሆነ አዲስ ኪዳን ስለ መንፈስ ቅዱስ ደጋግሞ ይጠቅሳሉ። በብሉይ ኪዳን እሱ በተለምዶ የእግዚአብሔር መንፈስ ተብሎ ሲጠራ፣ በአዲስ ኪዳን ደግሞ መንፈስ ቅዱስ ተብሎ ይጠራል። ክርስቲያኖች መንፈስ ቅዱስን የሥላሴ ሦስተኛ አካል ብለው ይጠሩታል። አብ፣ ወልድ እና መንፈስ ቅዱስ። ለዚህ ቅዱሳን መጻሕፍት ዋቢዎች አሉ። አንደኛ ቆሮንቶስ 2:10 እስከ 11፣ አንደኛ ቆሮንቶስ 3:16 እና ገላትያ 4:6 አንብቡ። ሁለተኛው ጥያቄ፣ ይህ ማለት አብና ወልድ እና መንፈስ ቅዱስ የሚባሉ ሶስት የተለያዩ አማልክት አሉ ማለት ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። በፍጹም። መጽሐፍ ቅዱስ አንድ እውነተኛ አምላክ ብቻ እንዳለ ደጋግሞ ይገልጻል። ይሁን እንጂ መጽሐፍ ቅዱስ አብ አምላክ እንደሆነ፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ እንደሆነ ያስተምራል። ስለዚህም አማኞች አንዱን እውነተኛ አምላክ ቅዱስ ሥላሴ ወይም ሶስትነት ወይም ሶስት በአንድ በማለት ይጠሩታል። ይህንን ትምህርት ሙሉ በሙሉ ልንረዳው ባንችልም እግዚአብሔር በመጽሐፍ ቅዱስ ያሳወቀን እውነት እንደሆነ እንቀበለዋለን። አብን፣ ወልድን፣ መንፈስ ቅዱስን ስናከብር አንድን እውነተኛ አምላክ እያመለክን እንደሆነ ይሰማናል። ለዚህ ቅዱሳን መጻሕፍት ዋቢዎች አሉ። ማቴዎስ 28:19 እና ሁለተኛ ቆሮንቶስ 13:14 እንመልከት። ሶስተኛው ጥያቄ፣ መንፈስ ቅዱስ መለኮታዊ አካል ነው ወይስ መንፈሳዊ ተጽዕኖ ነው የሚል ነው። የዚህን ጥያቄ ምላሽና ማብራሪያ እንመልከት። መንፈስ ቅዱስ እንደ አብ እና ወልድ መለኮታዊ አካል ነው። መንፈስ ቅዱስ ያስባል፣ ይወዳል፣ ይሰማል እና ይሰራል። እሱ ደግሞ ያጽናናል፣ ይጸልይልናል፣ ጸሎታችንን ይሰማል፣ ያስተምረናል እና ይመራናል፣ ያነጻናል እናም በውስጣችን ይኖራል። ከዚህ ቅዱሳን መጻሕፍት ዋቢዎች አሉ። የዮሐንስ ወንጌል 14:26፣ ሐዋርያት ሥራ 1:16፣ ዮሐንስ ወንጌል 16:13፣ ሐዋርያት ሥራ 2:4፣ ሐዋርያት ሥራ 5:3 እስከ 4 እና ኤፌሶን 4:30 መመልከት ትችላላችሁ። በመንፈስ ቅዱስ ዙሪያ የሚነሳ አራተኛው ጥያቄ፣ በመጽሐፍ ቅዱስ ውስጥ ስለ መንፈስ ቅዱስ ለመጀመሪያ ጊዜ የምናነበው የት ነው? በመጽሐፍ ቅዱስ ውስጥ ስለ መንፈስ ቅዱስ ለመጀመሪያ ጊዜ የምናነበው የት ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። በመጀመሪያ ስለ መንፈስ ቅዱስ በሁለተኛው የመጽሐፍ ቅዱስ ጥቅስ ላይ እናነባለን።
መንፈስ ቅዱስ በዓለም አፈጣጠር ውስጥ ተሳትፏል። እናም በዓለም ውስጥ ሁሉንም አዲስ ሕይወት በመፍጠር ውስጥ ተሳትፏል። በዚህ የቅዱሳን መጻሕፍት ዋቢዎች አሉ። ዘፍጥረት 1:2 እና መዝሙረ ዳዊት 104:30 እናንብቡ። አምስተኛው ጥያቄ በመንፈሳዊ ሕይወታችን ውስጥ የመንፈስ ቅዱስ ሚና ምንድን ነው የሚል ነው። ለዚህ ማብራሪያ እንመልከት። መንፈስ ቅዱስ የተፈጥሮ ሕይወት ምንጭ እንደሆነ ሁሉ የመንፈሳዊ ሕይወትን ፈጣሪ እና ምንጭ ነው። በውስጣችን መንፈሳዊ ፍሬ ያፈራል፣ ወደ እውነት ይመራናል፣ በፈተና ላይ ድልን ይሰጠናል፣ በሐዘን ጊዜ ያጸናናናል፣ በድካም ጊዜ ያበረታታናል፣ ኃጢአታችንን በቅንነት ስንናዘዝ ይቅር እንደምንል ያረጋግጥልናል፣ ለኢየሱስ ታማኝ ምስክሮች እንድንሆን ኃይል ይሰጠናል እና አዳኛችን ኢየሱስን እንድንመስል ይረዳናል። በዚህ የመጽሐፍ ቅዱስ ዋቢ ጥቅሶች አሉ። የዮሐንስ ወንጌል 3:5-6፣ ቲቶ 3:5፣ ሐዋርያት ሥራ 1:8፣ ሐዋርያት ሥራ 4:31 እና ሮሜ 8:9 ይህን አንብቡ። ስለ መንፈስ ቅዱስ የሚነሳ ስድስተኛው ጥያቄ መንፈስ ቅዱስን በልባችን እና በሕይወታችን እንዴት መቀበል እንችላለን የሚል ነው። ለዚህ ጥያቄ ማብራሪያ እንመልከት። ለኃጢአታችን ንስሐ መግባት፣ ይቅርታን ለማግኘት በኢየሱስ መታመን እና በሰማይ ያለውን አባታችንን የመንፈስ ቅዱስን ስጦታ እንዲሰጠን ልንጠይቀው ይገባል። ቅዱሳን መጻሕፍት ዋቢዎች አሉ። ሐዋርያት ሥራ 2:38 እና ሉቃስ 11:13ን ተመልከቱ። ጥያቄ ቁጥር 7፣ መንፈስ ቅዱስ በአማኞች ሕይወት ውስጥ ምን አይነት መንፈሳዊ ፍሬ ያፈራል የሚል ነው። ለዚህ ጥያቄ ማብራሪያ እንመልከት። መንፈስ ቅዱስ እግዚአብሔርን የሚያከብር እና ሌሎችን የሚባርክ መንፈሳዊ ፍሬ እንድናፈራ ያደርገናል። የመንፈስ ቅዱስ ሥራ በልባችን እና በሕይወታችን ውስጥ ከሌለ እግዚአብሔር እንድንሆን የሚፈልገው አይነት ሰዎች መሆን ፈጽሞ አንችልም። በዚህ የቅዱሳን መጻሕፍት ዋቢዎች ገላትያ 5:22-23፣ ሮሜ 8:5-6፣ ገላትያ 5:25 አንብቡ። ስለ መንፈስ ቅዱስ የሚነሳው ስምንተኛው ጥያቄ መንፈስ ቅዱስ ፈተናን እንድንቋቋምና እንድናሸንፍ የሚረዳን እንዴት ነው የሚል ነው። ለዚህ ጥያቄ ማብራሪያ እንመልከት። የመንፈስ ቅዱስን ምሪት በትህትና ስንከተል በሁሉም አይነት ፈተናዎች ላይ ድል መንሳት እንችላለን። መንፈስ ቅዱስ በእውነት በውስጣችን ይኖራል። እግዚአብሔርን ደስ በሚያሰኙ ነገሮች ላይ እንድናተኩርና የሥጋችንን ፈተና ወይንም የኃጢአተኛ ተፈጥሮን እንድንቋቋም ይረዳናል። መንፈስ ቅዱስም የረሳናቸውን እውነቶች ወደ አእምሯችን ሊያመጣ ይችላል። የእግዚአብሔር መሆናችንንና የራሳችን ጌቶች እንዳልሆንን እንድናስታውስ ይረዳናል። እናም ለእኛ ለሞተልን አዳኝ እንድንኖር በልባችን የታደሰ ፍላጎትን ይፈጥራል። የቅዱሳን መጻሕፍት ዋቢዎች አሉ። ገላትያ 5:16፣ ሮሜ 8:9 እና ሮሜ 8:5ን አንብቡ። ዘጠነኛ ጥያቄ አማኞች ለመንፈስ ቅዱስ አለመታዘዝ እና ለክርስቶስ የመኖርን በረከት እና ደስታ ሊያጡ ይችላሉ የሚል ነው። አማኞች ለመንፈስ ቅዱስ አለመታዘዝ እና ለክርስቶስ የመኖር በረከት እና ደስታን ሊያጡ ይችላሉ የሚል ነው። ጥያቄው ማብራሪያውን እንመልከት። አዎ፣ ቢያንስ ለጊዜው ሊያጡ ይችላሉ። ሆን ብለን ኃጢአት ለመስራት በምንመርጥበት ጊዜ መንፈስ ቅዱስን እናሳዝናለን። እርሱን የሚሰጠንን ሰላምና ደስታ እናጣለን። ሳንታዘዝ የሚሰጠንን ሰላምና ደስታ እናጣለን። ነገር ግን በእውነት ዳግመኛ ከተወለድን ከእሱ ከወጣን በኋላ መንፈስ ወደ ሕይወት መንገድ ዳግም ይመልሰናል። ቅዱሳን መጻሕፍት ዋቢዎች ኤፌሶን 4:30 እና አንደኛ ተሰሎንቄ 5:19ን አንብቡ። ስለ መንፈስ ቅዱስ 10ኛ ጥያቄ በጸሎት ሕይወታችን መንፈስ ቅዱስ የሚረዳን እንዴት ነው የሚል ነው። ማብራሪያውን እንመልከት። መንፈስ ቅዱስ ይጸልያል። መንፈስ ቅዱስ እንድንጸልይ ብቻ ሳይሆን ስለ እኛም ይጸልያል። ቅዱሳን መጻሕፍት ዋቢዎች ሮሜ 8:26-27 እና ኤፌሶን 6:18ን ተመልከቱ። ስለ መንፈስ ቅዱስ 11ኛ ጥያቄ መንፈስ ቅዱስ ለአማኞች የሚሰጣቸው አንዳንድ መንፈሳዊ ስጦታዎች ምንድን ናቸው የሚል ነው። ለዚህ ማብራሪያ እንመልከት። መንፈስ ቅዱስ ለአማኞች ልዩ ልዩ ስጦታዎችን ይሰጣል። እነዚህን ስጦታዎች እርሱ ራሱ በመረጠው መንገድና ጊዜ ለአማኞች ያካፍላል። የቅዱሳን መጽሐፍት ዋቢዎች ሮሜ 12:6 እስከ 8 እና አንደኛ ቆሮንቶስ 12 4 እስከ 11ን ተመልከቱ። ስለ መንፈስ ቅዱስ 12ኛው ጥያቄ ምንድን ነው? መንፈስ ቅዱስ የአማኞች አንድነት ያሳስበዋል የሚል ነው። ምላሹ አዎ፣ እጅግ በጣም ያሳስበዋል። የቤተ ክርስቲያን አንድነት ለአማኞች መንፈሳዊ እድገትና እንዲሁም ለማያምኑ ሰዎች ምስክርነት ትልቅ ጠቀሜታ አለው። የቅዱሳን መጽሐፍት ዋቢዎች ኤፌሶን 4:3፣ ኤፌሶን 4:13 እና ዮሐንስ ወንጌል 17:21 እና ዮሐንስ ወንጌል 17:23ን ተመልከቱ። 13ኛ ጥያቄ፣ ሁልጊዜ የመንፈስ ቅዱስን አመራር በመከተል ሰውነታችንን እግዚአብሔርን ለማክበር መጠቀም ያለብን ለምንድን ነው የሚል ነው። በዚህ ጥያቄ ምላሽና ማብራሪያ እንመልከት። ሰውነታችን በውስጣችን የሚኖረው የመንፈስ ቅዱስ ቤተ መቅደስ ነው። እኛ የራሳችን ጌቶች አይደለንም። እኛ የእግዚአብሔር ነን። የቅዱሳን መጽሐፍት ዋቢዎች አሉ። አንደኛ ቆሮንቶስ 3:16፣ ሁለተኛ ቆሮንቶስ 6:16 እና አንደኛ ቆሮንቶስ 6:19 እስከ 20 አንብቡ። ስለ መንፈስ ቅዱስ 14ኛ ጥያቄ፣ ስለ ሰውነታችን የወደፊት ትንሣኤ ለአማኞች ምን ተስፋ ተሰጥቷል የሚል ነው። ለዚህ ምላሽ እንመልከት። ኢየሱስ እንደገና ወደ ምድር በሚመለስበት ጊዜ ምድራዊ አካላችን ፈጽሞ የማይሞት አዲስ የከበረ አካል ሆኖ ይነሳል። ቅዱሳን መጽሐፍት ዋቢዎች ሮሜ 8:11 እና አንደኛ ቆሮንቶስ 15:54 እንመልከት። 15ኛ ጥያቄ፣ በእውነት እንደ ዳንን እርግጠኞች መሆን እንችላለንን የሚል ነው። ለዚህ ማብራሪያ እንመልከት። አዎ፣ በኢየሱስ አዳኛችን ስንታመን እና የመንፈስ ቅዱስን ምሪት ለመከተል ስንፈልግ መንፈስ የእግዚአብሔር ልጆች መሆናችንን ያረጋግጥልናል። የቅዱሳን መጽሐፍት ዋቢዎች ሮሜ 8:14 እስከ 16፣ ዮሐንስ ወንጌል አንደኛ ዮሐንስ 4:13 እና አንደኛ ዮሐንስ 5:13 ተመልከቱ። ክፍል አራትን በዚህ ጨርሻለሁ። ክፍል አምስት ይቀጥላል።